ኢትዮጵያ የምታካሄደው ሀገራዊ ምክክር ለዘመናት የነበረውን የብሔር ፖለቲካ ቀውስ ሊፈታ የሚችልና ሀገሪቱን ወደፊት የሚያሻግር ሊሆን ይገባል ሲሉ የሶስተኛ ዲግሪ የፖለቲካ ሳይንስ ተማሪው ሽመልስ ኃይሉ ተናገሩ። ሀገራዊ ምክክሩ የጋራ ችግሮቻችን በመፍታት ለሁላችን የምትሆን ሀገር መገንባት እስከሆነ ድረስ ልዩነትን አጥቦ መግባባት ላይ ለመድረስ ሁሉም ዜጋ ድርሻውን ሊወጣ ይገባል ብሏል። ዘጋቢያችን አየለ መስፍን አነጋግሮታል።
ኢትዮጵያ በታሪኳ የተለያዩ ስርዓተ መንግስት ያስተናገደች ሀገር ብትሆንም ቅሉ ሀገሪቱን ከኋላ ቀርነትና ድህነት ያላቀቃት ስርዓተ መንግስት ማግኘት ተስኗት ልጆቿም ሰርቶ ከመለወጥ ይልቅ በተፈጠረላቸው የጥላቻ ፖለቲካ ተጠምደው ከድህነት ወለል በታች እንዲኖሩ ተገደዋል። በሀገሪቱ የተፈጠረው የብሔር ፖለቲካ መፍትሄ ባለማግኘቱ ዜጎች በሀገራቸው ተሳቀው እንዲኖሩ ተፈርዶባቸዋል የሚሉት በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ የፖለቲካ ሳይንስ ተማሪው ሽመልስ ኃይሉም ሀገራዊ ምክክሩ ሀገርን እንደ ሀገር ለማስቀጠል አስፈላጊ መሆኑን ጠቅሰው ሀገራዊ ድርድርና ምክክር ፍጹም የተለያየ መሆኑን ያብራራሉ።
ሀገራዊ ምክክርና ብሔራዊ መግባባት የሚባሉት ነገሮች by the way politically በጣም ሰፊ የሆኑ የሚመጋገቡ ግን በጣም የተለያዩ ሀሳቦች ናቸው። ሀገራዊ ምክክር ማለት የህዝቦቹ የጋራ ንግግር ነው። የት ላይ ነው ያልተግባባን? ምንድን ነው ያላግባባን? እኔ ሌላውን group ያልተረዳው ምንድን ነው? ሌላ group የኔን ሀሳብ ያልተረዳው ምንድን ነው ብሎ ህዝቡ በህዝብ በግለሰብ ደረጃ በቡድን ደረጃ በአንድ ሀገር ጥላ ስር ውስጥ ያሉት ህዝቦች የሚነጋገሩበት ነው ሀገራዊ ምክክር ማለት። ሀገራዊ ድርድር ደግሞ ወይ ደግሞ መግባባት የምንለው ግን የፖለቲካ ድርድር ነው። እሱ ሀገራዊ መግባባት ማለት የፖለቲካ state ላይ ነው። ያ ትልቅ አጀንዳን ቀርጽ መደራደር ይጠይቃል። ያ who get what, when, how, why የሚለውን ጥያቄዎች መመለስ ይፈልጋል። እሱ እኔ ለእከሌ ይሄ ይገባል፣ ለእኔ ይሄ ይገባኛል፣ በምን መንገድ ነው ይሄንን ይገባኛል የሚለውን ጥያቄ መመለስ የምንችለው፣ መቼና እንዴት የሚለው ትልቅ የፖለቲካ ስራ የሚጠይቅ የስልጣን ሊሆን ይችላል፣ የፖለቲካ ስልጣን ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል፣ የተለያዩ ጉዳዮች ነገር ግን ተደራድሮ ሰጥቶ የሚቀበሉበት ነው።
የጋራ ማንነትና ሀገር ያላቸው ዜጎች በጋራ ሲኖሩ የሚገጥማቸውን ችግር በሰለጠነ መንገድ ተመካክረው መፍታት የተለመደ መሆኑን አንስተው ፖለቲከኞች ልዩነታቸውን አጥበው የሚነጋገሩበት መድረክ መሆኑንም አክለዋል።
ሀገራዊ ምክክር ሲሆን political ፓርቲዎች እንደ አንድ የህብረተሰብ ክፍል ሊሳተፉ ይችላሉ። ነገር ግን ሲሳተፉ ምንድን ነው፣ ለምሳሌ አብንና የኦሮሞ ፌዴራላዊ ኮንግረስ ሲነጋገሩ አይደራደሩም። ብሔራዊ ምክክር ውስጥ ይነጋገራሉ። የኔ ይሄን ነው የማስበው፣ ኢትዮጵያ ለእኔ እንደዚህ አይነት ናት፣ የኔ ፖለቲካ ዓላማ ይሄ ነው፣ የእናንተስ ምንድን ነው? አይ እዚህ ላይ ተሳስታችኋል፣ እዚህ ላይ እናንተ አላግባብ ነው የተረዳችሁት፣ የእኛ ትክክለኛ ሀሳብ ይሄ ነው፣ የእናንተ የኛ ነው ብሎ መነጋገርና understand መደራረግ ነው። በሀገራዊ መግባባት ቢሆን ግን እነዚህ ሁለቱ ፓርቲዎች ወይ ደግሞ የተለያዩ political ፓርቲዎች የሚሰሩት እኔ የወከልኩት ህዝብ ወይ ደግሞ እኔ ያዝኩት አጀንዳ ይሄ ይገባል፣ ይሄን ሰጥቼ ይሄንን ይቀበላሉ ብሎ ተደራድሮ የሀገራዊ ጉዳይ ላይ ይገባኛል ያሉትን ነገር የሚከፋፈሉ የሚደራደሩበት ቦታ ነው። ስለዚህ የተለያዩ ናቸው። ያ ብሔራዊ ሀገራዊ ምክክር ማለት የአንድ ሀገረ መንግስት ህዝቦች፣ ቡድኖች ስለ ራሳቸው ሀገር የጋራ አቋምና የጋራ understanding ለመያዝ የሚነጋገሩበት የሚመካከሩበት መድረክ ነው።
ሀገራዊ ምክክር በሚደረግበት ወቅት ፖለቲከኞች፣ ባለድርሻ አካላትና መንግስት ከሌሎች ሀገራት ተሞክሮ በመውሰድ በጥንቃቄና በብስለት ሊሰሩ እንደሚገባም መክረዋል።
Political ፓርቲዎች ትልቅ ሚና ናቸው ያላቸው። በዓለም አቀፍ ደረጃም የተለያዩ ብሔራዊ ምክክሮች success እና failure የሚያሳዩ ትልቁ ሚና ያላቸው political ፓርቲዎች ናቸው። ምክንያቱም ፖለቲካ ፓርቲዎች በዛ መሰረት ህዝቡን mobilize አድርጎ ስልጣንም ላይ መቆየት የሚፈልግ አካል ይኖራል። እነዚህ ግን ከዛ ታቅቦ ህዝብን መርቶ ህዝብ understand እንዲደራረግ የራሳቸውን ሚና መጫወት አለባቸው ማለት ነው። ስለዚህ ሁሉም አካል በየድርሻው ለዚህ ዝግጁ መሆን አለበት።
ሀገራዊ ምክክር ሁሉም አሸናፊ የሚሆንበት ነገር ግን የሁሉንም ዜጋ ርብርብ የሚጠይቅ በመሆኑ ሁሉም ዜጋ ዘመኑን የዋጀ የፖለቲካ አካሄድ ሊከተል ይገባል ሲሉ ሽመልስ ኃይሉ ገልጸዋል።